ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች። በዛሬው ፕሮግራማችን ላይ በዚህ ሳምንት ለገበያ ከቀረቡና ከ1 ሚሊዮን ብር በላይ ቅናሽ ያሳዩ በርካታ አዳዲስ የኤሌክትሪክ መኪኖች መረጃዎችን ተመልክተናል። በተለይ በተለይ የመኪና አስመጪዎችን አሁን ያለው ገበያ እያማረረ ከመሆኑም በላይ እነዚህ ተሽከርካሪዎች ላይ ይህንን አይነት የዋጋ ደረጃ መውረዱ ከምን የተነሳ ነው የብዙዎች ጥያቄ ነው። ታዲያ በዛሬው ዝግጅታችንም በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የተመረጡትን ይዘንላችሁ ከመምጣታችን ባሻገር በተለይ አሁን ላይ ከቅርብ ጊዜ ወዲህ ለራይድና ለፈረስ እጅግ በጣም ተወዳጅና ተመራጭ ከሆኑ አዲስ የገቡ የኤሌክትሪክ መኪኖች መካከል የተመረጠችውን ዶንግ ፊንግ ናኖ የተሰኘችውን መኪና በዚሁ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ቪዲዮአችንን ስትጀምሩት ሁላችሁም like like፣ እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ ስለ መኪናን ለማወቅ እንዲሁም መኪናን በተመጣጣኝ ዋጋ ለመግዛት subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁ። በቅድሚያም የምንመለከተው በዚህ ሳምንት ለገበያ ከቀረበው አዳዲስ 00 ተሽከርካሪዎች መካከል የ2023 ሞዴል ጄቶር ዳሽንግ የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SV የሚባል ሲሆን አምስት ሰው መጫን ይችላል። በዚህ ተሽከርካሪ የተገጠመለት ሞተርም ባለ 1.6 አራት ሲሊንደር turbo ሲሆን 197 የፈረስ ጉልበትም አለው። የዚህ ተሽከርካሪ drive type all wheel drive ሲሆን የመኪናው አጠቃላይ top speed ደግሞ 185 ኪሎ ሜትር በሰዓት ነው። እነዚህ ተሽከርካሪዎች የሚጠቀሙት የነዳጅ አይነት ቤንዚን ሲሆን በ1 ሊትር እስከ 13 ኪሎ ሜትር ድረስ መጓዝ ይችላል። በዚህ ተሽከርካሪ ላይ በርካታ feature ኦች የተገጠሙለት ሲሆኑ ይህ ተሽከርካሪ ከዚህ በፊት የቀረበበት ዋጋም እስከ 5 ሚሊዮን 600 ሺህ ብር ቢሆንም አሁን ላይ በከፍተኛ ሁኔታ የዋጋ ቅናሽ በማድረግ ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 50 ሺህ ብር ጀምሮ እየተጠራ እንደሚገኝ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ሌላው በዚህ ሳምንት ለገበያ ከቀረበው አዳዲስ 00 ተሽከርካሪዎች መካከል በተለይም ደግሞ ለራይድና ለፈረስ እጅግ በጣም ተመራጭ ዋጋቸውም ቢሆን ቅናሽ የሆኑ ተሽከርካሪዎች መካከል የ2024 ሞዴል ዶንፊንግ ናኖ የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተርም 45 የፈረስ ጉልበት ማመንጨት የሚያስችለው ሲሆን የእነዚህ ተሽከርካሪዎች drive type front wheel drive ነው። በመኪናው ላይ የተገጠመለት ባትሪ ባለ 27 kilowatt hour ባትሪ ሲሆን ይህም ባትሪ በአንድ full charge እስከ 351 ኪሎ ሜትር ድረስ መጓዝ እንዲችሉ ያደርጋቸዋል። ይህ ተሽከርካሪ ከሌሎች የኤሌክትሪክ መኪኖች ለየት የሚያደርገው ነገር ቢኖር መኪናውን ቻርጅ የሚደረግበት ፍጥነት ሲሆን መኪናውን ቻርጅ ለማድረግ በ slow charge ከ3 እስከ 4 ሰዓት የሚፈጅ ሲሆን በ fast charge ደግሞ በ30 ደቂቃ ውስጥ full መደረግ የሚችል ተሽከርካሪ ነው። እነዚህ ተሽከርካሪዎች ከዚህ በፊት እስከ 2 ሚሊዮን 200 ሺህ ብር ድረስ ይሸጡ እንደነበር ቢታወስም አሁን ላይ ካለው የመኪና ገበያ መቀዛቀዝ የተነሳ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 950 ሺህ ብር ጀምሮ እየተጠሩ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ሌላኛው በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የ2024 ሞዴል BYD Song Plus የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SV የሚባል ሲሆን አምስት ሰው መጫን ይችላል። በዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተርም 218 የፈረስ ጉልበት ማመንጨት የሚያስችለው ሲሆን የተገጠመለት የኤሌክትሪክ ባትሪም ባለ 71 kilowatt hour ባትሪም ተገጥሞለታል። የእነዚህ ተሽከርካሪዎች drive type single motor front wheel drive ሲሆን አጠቃላይ top speed ኣቸው ደግሞ 175 ኪሎ ሜትር በሰዓት ነው። እነዚህ ተሽከርካሪዎች አሁን ላይ በከተማችን ማለት ነው በሁለት አይነት አማራጭ ለገበያ ቀርበው የምናገኛቸው ሲሆን ይህም እንግዲህ በአንድ full charge 500 ኪሎ ሜትር መጓዝ የሚችልና በአንድ full charge 615 ኪሎ ሜትር መጓዝ የሚችሉ በሁለት አይነት ለሽያጭ ቀርበው ተመልክተናል።
እነዚህ ተሽከርካሪዎች ከመሬት ያላቸውን ከፍታ ስንመለከት 155 ሚሜ ሲሆን በአንድ full charge 500 ኪሎ ሜትር የሚጓዘው መኪና አሁን በገበያ ላይ እየተሸጠ የሚገኝበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 200 ሺህ ብር ጀምሮ እየተጠራ እንደሚገኝ ያገኘነው መረጃ ሲያመላክት፣ በ615 ኪሎ ሜትር የሚጓዘው ማለት ነው በአንድ full charge ከቦታ ቦታ ልዩነት ቢኖረውም ከ5 ሚሊዮን 700 ሺህ ብር ጀምሮ እየተጠራ ይገኛል። በነገራችን ላይ እነዚህ ተሽከርካሪዎች በከፍተኛ ሁኔታ የዋጋ ቅናሽ ያሳዩ መኪኖች ናቸው። ቢያንስ ከትልቁ ማለት ነው ከ615 ኪሎ ሜትር የሚጓዘው ከዚህ በፊት እስከ 7 ሚሊዮን ብር የገባ ቢሆንም አሁን ላይ ከ1 ሚሊዮን ብር በላይ ቅናሽ በማድረግ ለገበያ መቅረባቸውን ተመልክተናል። እንግዲህ ክቡራን ተመልካቾቼ፣ ከሰሞኑ ያለው የመኪና ዋጋ ከእለት ዕለት ከመቀነሱ ጋር ተያይዞ በተለይም ደግሞ ከቅርብ ጊዜ ወዲህ መንግስት የኤሌክትሪክ መኪኖች ወደ ገበያው እንዲቀላቀሉ ከማድረጉ ጋር ተያይዞ በርካታ መኪኖች ላይ በየዕለቱ ቅናሽ እየታየ ይገኛል። ይኸውም ቅናሽ እንግዲህ ቢያንስ በትንሹ ከ200 ሺህ እስከ 600 ሺህ ብር ድረስ በአንድ መኪና ላይ ቅናሽ መታየቱ የመኪና ገበያው እንዲቀዘቅዝ አድርጎታል። በተለይ አሁን ላይ በዚህ ሳምንት የገባ አንድ አዲስ መኪና አለ። ይህም ሆንዳ ENP2 የተሰኘ የኤሌክትሪክ መኪና በከተማችን በመዲናችን አዲስ አበባ ላይ እጅግ በጣም ተወዳጅነትና ዝናን ያተረፈ መኪና ነው። በአንድ full charge 545 ኪሎ ሜትር መጓዝ ይችላል። በዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተርም 150 kilowatt hour የሚያመነጭ ሲሆን 204 horse power ም ያመነጫል። ይህ ተሽከርካሪ አሁን ላይ እየተጠራ የሚገኝበትም የዋጋ መረጃ ከ4 ሚሊዮን 800 ሺህ እስከ 5 ሚሊዮን ብር እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እንግዲህ በየቀኑ አዳዲስ የኤሌክትሪክ መኪኖች ከመግባታቸው ጋር ተያይዞ በአንድ መኪና ላይ ብቻ ከ300 እስከ 600 ሺህ ድረስ ዝቅተኛ ዋጋ ማለት ነው ቅናሽ እየተደረገ ይገኛል። እኛም በተለያዩ ጊዜያት ያሉትን የመኪና መረጃ በየዕለቱ በየዕለቱ ወደ እናንተ እያመጣን ነው። በተለይ በአሁን ሰዓት ላይ ያለው መኪና ለመግዛት ካሰባችሁ ይህንን መረጃ ከልብ መከታተል ሊኖርባችሁ ይችላል። ምክንያቱም በየሰዓቱ ያለው ለውጥ ቢያንስ የዋጋ ቅናሽ ሊኖር ይችላል፣ የዋጋ ጭማሪ ሊኖር ይችላል። ታዲያ ይህንን መረጃ እኛ በተለያዩ ጊዜያት ወደ እናንተ እያመጣን ነው። ለዚህ ቻናል አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ በየቀኑ የሚለቀቀው ደግሞ መረጃ እንዲደርሳችሁ ከፈለጋችሁ notification ማብራታችሁን አትዘንጉ እያልን እንግዲህ በዚህ ሳምንት ለገበያ ከቀረቡ ከ1 ሚሊዮን ብር በላይ ቅናሽ ካሳዩ የኤሌክትሪክ መኪኖች መካከል የተመረጡትን ይዘንላችሁ ቀርበናል። ቪዲዮአችንን like like፣ share share አድርጉት እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኘው السلام عليكم ورحمة الله።